ካሜራ ቤታችሁ ውስጥ ካለ የሚያሳይ ወይም ደግሞ ቦታውን የሚጠቁምና ያለበት ቦታ ቀይ እንደሚያበራ አሳያችኋለሁ።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላሂ ረብል ዓለሚን። ውድ ቤተሰቦች አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ፣ ሀገራችንንም ሰላሟን ይመልስልን። በዚህ ጊዜ ደግሞ ሰው ሞቷል፣ ሀርብ አለ ምናምን እየተባለ ነውና አላህ ሰላሟን ይመልስልን፣ አንድነታችንን ፍቅር ይወፍቀን፣ ህዝቦቻችንን ጭንቅ ላይ ያሉ አላህ ይፈርጅልን፣ እኛንም ደግሞ በሰው ሀገር ያለን አላህ ይጠብቀን እያልኩኝ ዛሬ አዲስ ቪዲዮ ነው ይዤላችሁ የመጣሁት። እሱም ምንድን ነው? አብዛኞቻችሁ በቀደም በሰራሁት ቪዲዮ ላይ ካሜራ ቤቴ አለ እና እንዴት ማወቅ ትችላላችሁ ብዬ በሰራሁት ቪዲዮ ላይ አብዛኞቻችሁ በምን እናውቃለን፣ እኔ ፈልጌ ፈልጌ ያጣሁት በምን application ካለ ንገረኝ ብላችሁኛል። Application ይዤላችሁ መጥቻለሁኝ። ካሜራ ቤታችሁ ውስጥ ካለ የሚያሳይ ወይም ደግሞ ቦታውን የሚጠቁምና ያለበት ቦታ ቀይ እንደሚያበራ አሳያችኋለሁኝ። እሱን ከማሳየቴ በፊት ግን ካሜሮቹ ምን አይነት ናቸው፣ የት የቱ ጋር ነው የሚቀመጡት እና ምን አይነት ካሜሮች ናቸው ብዬ ያየኋቸውን አሳያችኋለሁ ማለት ነው። ለምን እንደዚህ አይነት ካሜራዎች ካሉ ካሜራ መሆናቸውን አውቃችሁ ጥንቃቄ እንዲታረጉ ማለት ነው። እና አብዛኛው ጊዜ አረቦቹ ያዩናል ወይም ደግሞ ስንሰርቅ ወይም ደግሞ ለሌላ አሁን መስረቅ እንትን የምትሉ እጃችሁን ቆጠብ አድርጉ ማለት ነው። እና ስለ መስረቅ ስለ ሌላ ነገር ብቻ ሳይሆን እህታችን ከዚህ በፊት እንደ ታሪክ አድርጋ ስትናገረው ስለሰማው ነው። ለምን አረቦቹ ቤት ካሜራ ክፍላ ውስጥ እንዳለ አታውቅም። ድብቅ ካሜራ ነው። እሱ ላይ ተቀርጸዋት በ memory ሰብስቦ አስቀምጧት፣ እሷ ደግሞ ከቤታቸው ስራ እንትን ጊዜዋን ጨርሳ ከቤታቸው ስትወጣ ወደ ሀገር ስትሳፈር እነሱ ደግሞ ሚዲያ ላይ ለቆባት የስነ ልቦና በጣም እንደተጎዳችና የስነ ልቦና ህመም እንዳለባት እና በጣም ስሜቷ እንደተጎዳ ነግራለች። ለምን ራቆቷ ሆና ክፍሏ ውስጥ ታውቃላችሁ፣ ልብስ እንቀይራለን በቃ እና ክፍላችሁ ውስጥ ስትሆኑ የሆነ ምርታት ሆኑና ማለት ሳይሆን ልብስ እንቀይራለን ክፍላችን ነው በቃ እንደምታውቁት ነውና እንደዛ ስታረግ ተቀርጻ ቪዲዮዋ ተቀምጦ ሀገር ስትገባ ሚዲያ ላይ ተለቆባት አንዳንድ መጥፎ አረቦች አሉ፣ በጣም አረመኔዎች፣ የሰው የማያዝኑ አረቦች አሉና ይሄንን ቪዲዮ ደግሞ መጥፎ ነገር የሚሰሩ ሰዎች አሉ። ለእነሱ ይሸጡትን እነሱ የሚዲያ ተጠቃሚ ያደርጉታል ማለት ነው። ስለዚህ እናንተ ደግሞ ይሄ ነገር እንዳይደርስባችሁ ጥንቃቄ እንድታረጉ ካሜሮቹ ምን አይነት ናቸው የሚለውን አሳያችኋለሁ ማለት ነው። አንደኛ ካሜራ ደግሞ ማሳያችሁ አሁን ለምሳሌ ግድግዳ ላይ የሚሰቀል ሰዓት አለ። እሱ ላይም በዚህ በኩል አስቀምጥላችኋለሁ ፎቶውን ማለት ነው። እና እዚህ ላይ ሰዓቱ ላይ ካሜራ ይቀመጥበታል። እነሱ ደግሞ ስልካቸው ላይ እንትን ያስተላልፉትና በሸበካ ስለ እንትን ስለሚያስተላልፉት ስልካቸው ላይ ጠግኑትና እናንተ ክፍ ቤት ውስጥ ከዛች ያስቀመጡበት ቦታ ላይ ምን እንደምታረጉ የእያንዳንዱን የምትራመዱት፣ የምትንቀሳቀሱት፣ የምትሰሩትን ያሳያል ማለት ነው። ይሄ ሰዓት እንደምታዩት የግድግዳ ላይ ነው፣ ግን ካሜራ አለበት ማለት ነው። ቀጣይ ደግሞ ማሳያችሁ እሱም ምንድን ነው? ፊሽ ወይም ደግሞ የቻርጀር እንትን ማለት ነው። ቆይ ላሳያችሁ አንዴ። አሁን ለምሳሌ አሳያችኋለሁ። በዚህ በኩል ፎቶውን አስገባላችኋለሁ ማለት ነው። የቻርጅ ፊሽ ለምሳሌ እናንተ ቻርጅ ላይ ይኖራችሁ ይችላል። ለምሳሌ ይህንን ቻርጅ ተጠቀሙ ብለው ይሰጣችኋል። ይኸው እዚህ ጋር እንደምታዩት ቻርጅ ላይ ካሜራ አለበት፣ memory አለ፣ ሁሉ ነገር አለው፣ ይቀርጻችኋል ማለት ለምሳሌ እናንተ ሳታውቁ ቻርጅ ቸርጁ ብለው ስለሚሰጣችሁ እናንተ ቻርጅ ላይ አድርጋችሁ ስልካችሁን እንትን شحن ታረጋላችሁ። እሱ ግን እናንተን ይቀርጻችኋል ማለት ነው። ሶስተኛው ደግሞ ይሄ እስክሪብቶ ላይ እናንተ እስክሪብቶ መሆኑን ነው የምታውቁት። ግን አሁን ለምሳሌ ክፍላቸው ላይ የሆነ ቦታ ላይ ከእስክሪብቶች ቀላቅለው ያስቀምጡታል። እናንተ ግን እስክሪብቶ ነው እያላችሁ እየተዘናጋችሁ እስክሪብቶ ላይ ያስቀምጡታል። እናንተ ግን የምታረጉትን ሁሉ ያሳያል ማለት ነው። ወደ አራተኛው አራተኛው ደግሞ ሰዓት ይሄ ነው ማለት ነው። ሰዓት ነው። አሁን ለምሳሌ ማንኛውም ቦታ የሚቀመጥ درج ላይ ሊሆን ይችላል። የሆነ በቃ ተስሪሃ ላይ ምናምን ሊሆን ይችላል። ይኸው እንደምታዩት ማለት ይሄኛው ሰዓት ካሜራ አለው ማለት ነው። እንደዚህ አይነት ሰዓት ወይም ደግሞ እንደዚህ አይነት ነገር ካያችሁ ካሜራ እንዳለበት እርግጠኛ ሁኑ ማለት ነው። ሌላኛው ካሜራ ደግሞ ይሄ እዚህ ጋር እንደሚታዩት ክብ ነው፣ አታውቁትም። እሱን ደግሞ እንትን ቦርሳ ላይ አድርገውት ሊሆን ይችላል። የሆነ በቃ እዚህ ጋር እንደሚታዩት ማለት እንደዚህ አይነት ቦርሳዎች ወይም ደግሞ እንደዚህ አይነት ነገር ካለ ይሄ ነገር ካሜራ መሆኑን አውቃችሁ ልትጠነቀቁ ይገባል ማለት ነው ውድ እህቶቼ። ሌላኛው ደግሞ በጣም የገረመኝና ወላሂ የደነቀኝ፣ እኔ ራሱ 100% ይሄ ነገር ካሜራ ነው ብዬ የማላስበው ላሳያችሁ ማለት ነው። ይሄኛው ብሎን ታውቃላችሁ፣ ያው እዚህ ጋር እንደምታዩት ማለት ነው ብሎን ነው፣ ግን ካሜራ ነው። ካሜራ አለው። እናንተ ለምሳሌ አሁን ክፍላችሁ ላይ ብሎን አሁን ግድግዳ ላይ ሊሆን ይችላል። አሁን እዚህ ጋር የመብራት እንትኖች አሉ፣ እነሱ ላይ ሊሆን ይችላል። በር ላይ ሊሆን ይችላል። በቃ የሆነ ቦታ እንትን ያደርጉታል። እናንተ ግን ካሜራ ነው ብላችሁ በፍጹም 100% ይሄ ነገር ካሜራ ነው ብሎ የሚያምን አለ ብዬ አላስብም። እኔ በጣም ስለተገረምኩበት ነው። ወላሂ ላዚም ይሄ ነገር ካሜራ ነው ብዬ እኔ በህይወቴ አስቤ አላውቅምና ካሜራ መሆኑን ተጠነቀቁ ማለት ነው። ይሄ ነገር ካሜራ ነው። እንደዚህ አይነት ነገር ስታዩ ጥንቃቄ አድርጉ ማለት ነው። ሌላኛው ደግሞ ግድግዳ ላይ ይሄ እንደሚታዩት ግድግዳ ላይ ይሄ ቀዳዳ የፊሽ ቀዳዳዎች አሁን ለምሳሌ እንደሚታዩት በቃ እዚህ ጋር አስቀምጥ። የእያንዳንዱን ካሜራ ግን እያስቀመጥኩላችሁ ነው፣ ልብ እንድትሉ ነው የፈለኩት። እዚህ ጋር እንደሚታዩት ግድግዳ ላይ ነው፣ የእንትን የፊሽ እንትን ነው፣ ፊሽ ነው የሚባለው በአረብኛ፣ ግን በሌላኛው በእኛ ቋንቋ ምን እንደሚባል አላውቅም። በአማርኛ ፊሽ ነው፣ ግን እናንተ ፊሽ ነው በሉ እንጂ ካሜራ ነው ብላችሁ አታስቡም ማለት ነው። ይህ ነገር ካሜራ ነው። ውድ ቤተሰቦች ጥንቃቄ እንድታረጉ ነው የምነግራችሁ። ሌላኛው ደግሞ ማሳያችሁ ሽንት ቤት ውስጥ፣ አሁን ለምሳሌ ሽንት ቤት ውስጥ ወላሂ በጣም ነው የሚያሳዝነው። እዩት እዚህ ጋር ማለት ነው። ልጅቷን እዩዋት፣ ከቁመቷ ነው ያለው፣ ግን እሷ እንዳለ ትታያለች። የምታደርገው ነገሮች ይታያሉ፣ እንደምታያት ነው። እና ሽንት ቤት ውስጥ ደግሞ ይሄ ሀዋያ አለ አይደለ? ሀዋያ ይሄው እንደማሳያችሁ ማለት ነው። እዚህ ጋር ሀዋያ አለ፣ እሱ ጋር እንዳለ ካሜራ እወቁ ማለት ነው። ካሜራ አለው እና እሱንም ደግሞ እርግጠኛ የምትሆኑት በምንድን ነው የምናውቀው? ይሄ ካሜራዎች ሁሉ የት እንዳሉ በምን እናውቃለን? እኛ ላናያቸው እንችላለን፣ ድብቅ ናቸው። እንዴት እናውቃቸዋለን ካላችሁ ደግሞ ካሜሮቹ ያሉበትን ቦታ የሚጠቁማችሁን application ይዤላችሁ መጥቻለሁ ማለት ነው። እሱንም application የእያንዳንዱ እንዴት አድርጋችሁ እንደምትጠቀሙና ምን ምን እንደምታረጉበት የእያንዳንዱን አሳያችኋለሁ ማለት ነው። በዚህ ጋር ማለት ነው። በዚህ ጋር አስቀምጥላችኋለሁኝ። እስከ መጨረሻው ተከታተሉትና ይህንን ቪዲዮ ከወደዳችሁት like፣ share ማድረግ አትርሱ። ለማያውቁ ሰዎች አድርሱት ማለት ነው። አሁን ወደ ቪዲዮ ልውሰዳችሁ ማለት ነው። እዚህ ጋር ተመክታተሉ።
ውዶቼ፣ ወደ application ኑ ስወስዳችሁ ወደ Play Store እንገባለን። Play Store ውስጥ ትገባላችሁ። እኔ Play Store ውስጥ ነው ያወረድኩት። ትገባላችሁ። Search ማድረጊያ ቦታ ትገቡና ይህንን ትነካላችሁ ማለት ነው። ይህንን ጽሁፍ ትጽፋላችሁ search ማድረጊያ ቦታ። እኔ ግን ጽፌ ስላስቀመጥኩት ነው። ከዛ እንነካዋለን። እኔ ግን ስላወረድኩት open አድርግ ነው የሚለኝ፣ ግን እናንተ ጋር ግን install የሚል ይመጣላችኋል ማለት ነው። Application ኑ ይሄ ነው። እንትን ላይ ከሌላችሁ፣ እንትን Play Store ውስጥ ካልመጣላችሁ፣ እኔ አሁን በአንደኛው ስልኬ አልመጣልኝም፣ ግን Play Store ውስጥ ባለ በሌላኛው ስልኬ ወርዶልኛል። ካልመጣላችሁ ግን እንትን በሉኝ፣ ንገሩኝና እንትን link ኡን ቴሌግራም ላይ አስቀምጥላችኋለሁ፣ comment ላይ አስቀምጡልኝ ማለት ነው። አሁን እንደዚህ ካደረግን በኋላ ከዛ open እንለዋለን፣ እንገባለን ማለት ነው። አሁን ለምሳሌ ብዙ ነው ያለው በዋይፋይ፣ ይሄ በካሜራ ነው። እዚህ ጋም አለ፣ ይሄም አለ፣ ይሄም አለ። ግን እኛ የምንፈልገው እነዚህ ሁለቱ ናቸው ማለት ነው። በዋይፋይም አገናኝተን መጠቀም እንችላለን። ግን የካሜራው መጀመሪያ ግን የካሜራውን ላሳያችሁ። ይሄ አሁን ካሜራ ነው። አሁን እኔ የምተኛበት ክፍል ስለሆነ ምን እንዳለበት እዩ ነው የሚለው። እኔ ግን የለም፣ እኔ አጋ አሁን የለም። ስለሌላ እንደዚህ ይመጣላችኋል። አያችሁ እዚች ጋር እንደዚህ ይመጣል። እዚህም ጋር ደግሞ የለም የሚል ይጻፋል ማለት ነው።
እዚህ ጋር አሁን ለምሳሌ እናንተ ጋር አሁን ካሜራ ካለበት እዚህ ጋር ብዙ ጽሁፎች ይመጣሉ። ከዛ እሱን ደግሞ ወስዳችሁ በሌላ application ምን እንደሚል እንግሊዝኛ የምታውቁ ታውቃላችሁ፣ የማታውቁ ደግሞ እንግሊዝኛውን ወደ አማርኛ ገልብጣችሁ ማንበብ ትችላላችሁ ማለት ነው። አሁን ደግሞ ማሳያችሁ ቀጣይ ደግሞ ይሄ ነው። ቀጣዩ አንዴ ይሄኛው ነው ዋናው። እሱን ወደ እሱ እንገባለን። እዚህ ጋር ስንገባ አሁን ለምሳሌ እዚች ጋር ታች ምን ይላል መሰላችሁ? እዚች ጋር no camera የሚል ነው። እዚህ ጋር አሁን ለምሳሌ እዚህ ጋር ሌላ ጽሁፍ ካለ ካሜራ እንዳለ ነው። እዚችም ጋር ደግሞ ይሄኛው 100% ይላል ማለት ነው። ካሜራ ካለ አሁን ይሄ እየቆጠረ ነው፣ እየፈለገ ነው፣ ግን የለም ስለሌለ እንትን ይላል ማለት ነው። አሁን ለምሳሌ ቆይ ስልኬን ካሜራ እንትን ልበለውና እስኪ ያሳያል ወይስ አያሳይም የሚለውን አያችሁ። አሁን ካሜራው አጠገብ ሳስጠጋው ሌላ እንትን ይላል ማለት ነው። አያችሁ እዚች ጋ ይሄንን ቀስታ መጣ ማለት ነው። አጠገቤ ስልኬ ካሜራ ስላለ ግን ሰዎቹ ስለተኙ ሰዎቹ ጋር መሄድ አልችልም። እኔ በማታ ስለሚቀርጽ አሁን ይሄ ጋር ካሜራ ካለ እየቆጠረ ቁጥሩ ይጨምራል ማለት ነው። እዚችም ጋር ደግሞ ሌላ ጽሁፍ ነው የሚጽፍላችሁ እና ክፍላችሁ ውስጥ እየፈለጋችሁ አሁን ይሄ የስልኬን ካሜራ ነው እያሳየኝ ያለው። ስለዚህ እናንተ ደግሞ በዚህ መልኩ እዚች ጋር የእናንተ እንትን أخضر ሊሆን ይችላል። እኔ ግን በዚህ መልኩ ነው የመጣልኝ። أخضر ከሆነ ይቆጥራል፣ የሆነ ቦታውን እንትን የሆነ ጡን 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 ይላል፣ ድምጽ ያወጣል ካሜራ ካለ ማለት ነው። እና በዚህ መልኩ መጠቀም ትችላላችሁ። ራሳችሁን ጠብቁ ባካችሁ ማለት ነው። መስረቅና ሌላ ነገር ለመዳሞች ልጅ ላለመጠበቅ ስራ አልሰራሁም ሳይሆን እናንተ ከተቀረጻችሁ በኋላ memory ላይ ነው የምትቀመጡት። ግን መጨረሻ ላይ ግን ሚዲያ ላይ ሲያወጧችሁ እናንተ ምን አለብኝ ብላችሁ ስራችሁን ስትጨርሱ ወይም ደግሞ ኮንትራት ልትሆኑ ትችላላችሁ። ኮንትራት ልትሆኑ ትችላላችሁ። በቃ እነሱ ቤት ሰርታችሁ ከወጣችሁ በኋላ የእናንተ ቪዲዮ እነሱ ጋር ነው የሚቀመጠው። እነሱ ደግሞ አላህን የማይፈሩ ከሆነ ሚዲያ ላይ አውጥተው ይለቁታል ማለት ነው። አንዳንድ አረማኒ አረቦች ስላሉ ማለት ነው ይሸጡታል ማለት ነው። ስለዚህ ራሳችሁን ጠብቁ። ሽንት ቤቱ በቃ እንዳሳየኋችሁ ነውና ወዳችኋለሁኝ። ከኔ በላይ አላህ ይውደዳችሁ፣ ሀገራችንን ሰላም ያደርግልን። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته።